አደገኛው ወረርሽኝ ኢቦላ ለመጀመሪያ ጊዜ የተከሰተው በዲሞክራቲክ ሪፑብሊክ ኮንጎ ነው። HIV ኤድስም መጀመሪያ የተገኘው በዲሞክራቲክ ኮንጎ ነው። አሁን ደግሞ monkeypox ለመጀመሪያ ጊዜ ተገኘ ያሉት በዲሞክራቲክ ኮንጎ ነው። ልብ በሉ፣ ለየትኛውም የአንድሮይድ ስልክ መስሪያ በእጅጉ የሚጠቅመው ኮልተን የተሰኘው ንጥረ ነገርን ጨምሮ ወርቅ፣ አልማዝ፣ ነዳጅ ዘይት፣ copper እና እጅግ የበረከቱ ማዕድኖች የሚገኙት በዲሞክራቲክ ኮንጎ ነው። ይህ ደግሞ እነዚህ ጅምላ ገዳይ ወረርሽኞች ለምን በዲሞክራቲክ ኮንጎ እንዲገኙ እንዳደረገ ነገሩን ቁልጭ አድርጎ ያሳያል። እነዚህ በየጊዜው እየተበራከቱ የመጡ አዳዲስ ወረርሽኞችም ተፈጥሯዊ ሳይሆኑ ራሳቸው ላብራቶሪያቸው ውስጥ የሰሯቸው ናቸው የሚሉ በርካታ ማስረጃዎችም እየወጡ ነው። ከ10 ዓመት በፊት ጁዲ ማይኮቪትስ የምትባል ዶክተርና የሕክምና ተመራማሪ እነዚህ ወረርሽኞች በ lab እንደሚሰሩ የሚያሳይ መረጃ ለሕዝብ ይፋ ማውጣቷን ተከትሎ ለእስር ተዳርጋለች። ከእስር ቤት ከወጣች በኋላም ለ4 ዓመታት የቁም እስር ላይ ቆይታለች። የትኛውንም ከሕዝብ የሚያገናኛትን ማኅበራዊ ሚዲያም እንዳትጠቀም ታግዳ ነበር። እሷ ግን አሁን ላይ የመጣው ይምጣ ብላ ከአንድ የሚዲያ ተቋም ጋር ቆይታ አድርጋለች። በቆይታዋም ከተናገረቻቸው ነገሮች መሃል እነዚህ እጅግ አደገኛ ወረርሽኞች ተፈጥሯዊ ያልሆኑና ራሳቸው ላብራቶሪ ውስጥ የሰሯቸው ናቸው ብላለች።
እነዚህ ቫይረሶች በሙሉ በላብራቶሪ ውስጥ የሚሰሩ ናቸው። ኢቦላም ሆነ HIV እንዲሁም ኮሮና በላብራቶሪ ነው የተሰሩት። እነዚህ በሽታዎች በጣም ጅምላ ገዳይ እንዲሆኑ እንስሳት ወደ ላብራቶሪ በመምጣት በመጀመሪያ ሁሉም ነገር በእነሱ ላይ ይደረጋል። ከዛም ነው ወደ ሰው እንዲዳረስና እንዲዛመት የተደረገው።
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ልክ እንደ ሜትሮሎጂ ዓለም አቀፍ የምርምር ባለሙያዎች በታደሙበት ስብሰባ ላይ ትንቢት የተነገረለትና በተባለው ወርና ቀን ወረርሽኙ ስለተከሰተው monkeypox ወይም የዝንጀሮ ፈንጣጣ ስለተባለው ቫይረስና ከፋም ለማም ስለ ወረርሽኙ መታወቅ ያለባቸውን ጉዳዮች እናወጋችኋለን። ይህ የላብራቶሪ ውጤት የሆነ ወረርሽኝ በተባለው ወርና ቀን ላይ መከሰቱ በእርግጥም አስቂኝም አሳፋሪም ነው። በተዘዋዋሪም ራሳቸው ፈብርከውት ባሉት ቀን በአፍሪካ ምድር መልቀቃቸውን እየነገሩን ነው። አራዶች ከተባነንማ መቀየስ ነው እንደሚሉት አሜሪካ፣ እንግሊዝ፣ ዓለም አቀፉ የጤና ተቋምና መሰል የነሱ ተቋሞች የሚገርም መገጣጠም ነው ብለው ነገሩን ለማስቀየስ እየሞከሩ ነው። እንደ ቻይናና ሩሲያ ያሉት ደግሞ ከወረርሽኝ ያለፈ ወታደራዊ አንድምታ ያለው ነው በማለት ጉዳዩን በጥንቃቄ እንደሚከታተሉት ገልጸዋል። ድፍን የዓለም ሕዝብ ደግሞ በኮሮና የተሸወድነው ይበቃል፣ ዳግመኛ ምንም አይነት ጠብታም ሆነ መርፌ አንወጋም ብለው አቋማቸውን በየሚዲያውና በየ social ሚዲያዎች እየገለጹ ነው። ይህን ተከትሎ ታዲያ ዓለም አቀፉ የጤና ተቋም ከነ አሜሪካ ጋር በመሆን የዓለም ሕዝብ ምን ታመጣላችሁ በሚል መልኩ የ monkeypox ክትባት ሲጀመር አልከተብም ያለ የትኛውም ግለሰብ ታስሮ እስር ቤት እንዲገባ መደረግ አለበት ብለዋል። ከዓለማችን ሀገራትም 194ቱ ይህን አካሄድ ለመተግበር ተስማምተዋል። የሀገራቱን መስማማት ተከትሎ ደግሞ ምንም እንኳን ታላላቅ ሚዲያዎች አይዘግቡት እንጂ ከብራዚል እስከ ህንድ፣ ከአፍሪካ እስከ አውሮፓና ኤዥያ የሁሉም ሀገራት ህዝቦች ተቃውሟቸውን በተለያዩ social ሚዲያዎች አፋፍመውታል። ሩሲያም ይህን በተመለከተ በውጭ ጉዳይ ሚኒስቴሯ በኩል ዘርዘር ያለ ጠንካራ መግለጫን አውጥታለች። የሚገርመው በዓለማችን ላይ በተለይ ከ1980ዎቹ አጋማሽ ጀምሮ የወረርሽኝ በሽታዎች መደጋገማቸውንና በላብራቶሪ የተፈጠሩ ናቸው የሚሉ ማስረጃዎች በብዛት መውጣታቸውን ተከትሎ ከጥቂት ዓመታት በፊት ዓለም አቀፉ የፍትህ ኮሚሽን በዓለም አቀፉ የጤና ተቋም WHO ላብራቶሪ ውስጥ ከሚሰሩ ባለሙያዎች ጋር የአውጣጭኝ መድረክ አዘጋጅቶ ነበር። በወቅቱ ምንድን ነው እያደረጋችሁ ያላችሁት ተብለው የተጠየቁት ዶክተር ሮበርት ኦያንግ የተባሉ WHO ውስጥ የሚሰሩ የሕክምና ባለሙያ አሁን ላይ እየተደረገ ያለው ሰዎችን ሲስተማዊ በሆነ መልኩ መመረዝ ነው በማለት ምስክርነታቸውን ሰጥተዋል።
ይህን ነገር በቀላሉ አትመልከቱ። Quadrillion ዶላር ተመድቦለት ነው እየተሰራ ያለው። እኛ አሁን እያከናወንን ያለነው የባክቴሪያ ጦርነት አይደለም። ካለፉት ዓመታት ጀምሮ የዓለም ሕዝብ ላይ ያወጅነው በ system የመመረዝ ጦርነት ነው። ይህን ደግሞ በአግባቡ ለማሳካት በጣም መጥፎ ኬሚካሎችን በመጠቀም ነው።
ሰዎች በተፈበረኩ ወረርሽኞች እንዲመረዙ የሚደረገው።
ዶክተር ሮበርቶ ያንግ አክለውም እነዚህን መርዛማ ወረርሽኞች በስፋት የምናስነሳው አፍሪካ ውስጥ ነው። ምክንያቱም የአፍሪካ ሕዝቦች ምንም መብት የሌላቸው፣ ምንም ጥቅም የማይሰጡና ብዙ ምርምሮች የሚሰሩባቸው ስለሆኑ ነው ብለዋል።
እነዚህን ወረርሽኞች መጀመሪያ በከባድ ሁኔታ የምንለቀው አፍሪካና እስያ ውስጥ ነው። በተለይ ደግሞ አፍሪካ ውስጥ። ምክንያቱም አፍሪካውያን ዋጋ የሌላቸው፣ ጥቅም የማይሰጡ፣ የዓለም ኢኮኖሚ አካል ያልሆኑ፣ መብታቸው የተረገጠ፣ የትኛውም አይነት ምርምር የሚሰራባቸውና ማንም ለእነሱ ደንታ የሌላቸው ናቸው። ለዛም ነው ሁሉን ወረርሽኝ እነሱ ላይ በስፋት የምናደርገው። ይህን ደግሞ በፊትም አሁንም እንዲሁም ወደፊትም የምናደርገው ነው።
እንግዲህ እውነታው ይሄ ይሁን እንጂ ገና ከመጀመሪያው ጀምሮ የእነ አሜሪካ ሚዲያዎች መከተብ አለባችሁ የሚሉ ሕዝብን የሚያሸብሩ ዛቻዎችና ፕሮፓጋንዳዎችን ዘውትር ከመስራት አይቆጠቡም። ከነዚህ ሕዝብን ከሚያስፈራሩ ፕሮፓጋንዳዎች ተቃራኒ የሆኑና ለሰው ልጅ ደህንነትና ጤንነት ሲሉ እውነታውን ይፋ የሚያወጡት ደግሞ ከእስር፣ ከእገታና ከግዞት ጀምሮ እስከ መገደል የሚያደርስ እርምጃ ይወሰድባቸዋል። ለዚህ ደግሞ ዶክተር ሲቢ፣ ዶክተር ባርባራ ኦኔልና ሌሎች በመቶዎች የሚቆጠሩ የላቁ የሕክምና ባለሙያዎችም በቂ ማሳያ ናቸው። አሁን እየተንሰራፋ ነው ያሉት የዝንጀሮ ፈንጣጣ ወረርሽኝን በተመለከተ ሰበሰብነው ያሉት መረጃ እንደሚያመለክተው በወረርሽኙ ከተጠቁት 98% የሚሆኑት የተመሳሳይ ጾታ ግንኙነት አድራጊዎችና የቆዳ ቀለማቸው ነጭ ያልሆኑትን ለይቶ የሚያጠቃ ነው ማለታቸው ነገርየው ቫይረስ ብቻ ሳይሆን እነሱ ማስወገድ የሚፈልጉትን ሕዝብ ለማስወገድ እንደ ወታደራዊ መሳሪያ ጥቅም ላይ ያዋሉት መርዝ መሆኑን ፍንትው አድርጎ የሚያሳይ ነው በማለት በርካቶች አስተያየታቸውን እየሰጡ ነው። ለክፉም ለደጉም አሁን ላይ በአፍሪካ በወረርሽኝ ደረጃ ተከስቷል ስለተባለው ስለ monkeypox መተላለፊያ መንገዶች እንዲሁም መወሰድ የሚገቧቸው ስላሏቸው የመከላከል ጥንቃቄዎች እናወጋችኋለን። የዓለም የጤና ድርጅት በወርሃ ሚያዝያ 2023 ባወጣው መረጃ መሠረት monkeypox የተባለው የፈንጣጣ አይነት በሽታ ተመሳሳይ ስም ባለው ቫይረስ የሚከሰት ሲሆን ከሰው ወደ ሰው ወይም ከእንስሳት ወደ ሰው መተላለፍ የሚችል በሽታ ነው። በሽታውን የሚያስከትለው ቫይረስ ለመጀመሪያ ጊዜ የተገኘው ለምርምር ተግባር በላብራቶሪ በነበሩ ዝንጀሮዎች ውስጥ በዴንማርክ ሀገር ነበር ብለዋል። ጊዜው 1958 ሲሆን በሽታው ለመጀመሪያ ጊዜ በሰው ላይ የታየው ደግሞ በ1970 በዲሞክራቲክ ሪፑብሊክ ኮንጎ ነው ነው ያሉት። በሽታው የታየበት ደግሞ አንድ የ9 ወር ጨቅላ ሕፃን ልጅ ነበር። ይህ ቫይረስ ፈንጣጣ የተባለው በሽታ መጥፋቱን ተከትሎ በምስራቅ፣ በመካከለኛውና በምዕራብ አፍሪካ ቀስ በቀስ ብቅ ማለት የጀመረና መስፋፋት የቻለ ነውም ብለዋል። ከ2022 እና ከ2023 በኋላም ዓለም አቀፍ ወረርሽኝ ሊከሰት ችሏል ያሉ ሲሆን ቫይረሱ በምን አይነት እንስሳት ውስጥ ተደብቆ እንደሚቆይ ግን እስካሁን አልተናገሩም።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እንደነሱ ገለጻ ከሆነ በ1970 በመካከለኛውና በምስራቅ አፍሪካ የኮሊድ 1 ወረርሽኝ ተከስቶ የነበረ ሲሆን በምዕራብ አፍሪካ ደግሞ ኮሊድ 2 በተባለው ዝርያ ወረርሽኝ ተከስቶ ነበር። በ2003 ደግሞ በአሜሪካን ሀገር የ monkeypox ወረርሽኝ እንደተከሰተና ወረርሽኙ ከሌላ ሀገር ወደ አሜሪካ በተወሰዱ የዱር እንስሳት አማካኝነት የሄደ ነው ብለዋል። ከ2005 ጀምሮ ግን በዲሞክራቲክ ኮንጎ በየዓመቱ በበሽታው የተጠረጠሩ በሺዎች የሚቆጠሩ case ኦች ሪፖርት ተደርጓል ሲል የዓለም አቀፉ የጤና ድርጅት ገልጿል። ከ2017 ጀምሮ ደግሞ monkeypox እንደገና አንሰራርቶ በናይጄሪያም የታየ ሲሆን ከዛ ጊዜ ጀምሮ መስፋፋቱን ቀጥሏል ተብሏል። ከዛ ወዲህ ደግሞ የአሜሪካ ግዛቶች ወደሆኑት ደሴቶች ከተዛመተ በኋላ ስድስቱንም የዓለም ጤና ድርጅት አህጉሮች ያጠቃ ነውም ብለዋል። በዚህም 110 ሀገራት 87,000 case ኦችን ሪፖርት ያደረጉ ሲሆን 112 ሰዎችም ሞተዋል ተብሏል። በዚህ የተቋሙ ሪፖርት መሠረት በበሽታው የበለጠ የተጠቁት የማኅበረሰብ ክፍሎች ግብረ ሰዶማውያንና ነጭ የቆዳ ቀለም የሌላቸው ሲሆኑ ዋናው የመተላለፊያ መንገድ ተብሎ ሪፖርት የተደረገው ደግሞ የወሲብ ድርጊት ነው።
የዓለም ጤና ድርጅት እስካሁን አግኝቻለሁ ባለው መረጃ መሰረት አምና መመሪያ ያወጣ ሲሆን፣ በመመሪያው መሰረት ለየትኛውም በሽታ የሚሰጥ ስያሜ በዓለም አቀፍ ደረጃ የሚኖሩ ሕዝቦችን ባህል፣ ሃይማኖት፣ ማኅበረሰባዊ እሴቶች፣ የቡድን ዝንባሌዎች፣ ስነ ምግባርን እንዲሁም ግብረ ገብነትን ከግንዛቤ ያስገባና በሕዝቦች መካከል ያሉ ጠንካራ ማኅበረሰባዊ ትስስሮችን የሚያላሉ መሆን አይገባቸውም ብለዋል። ይህን መመሪያ ተከትሎም monkeypox የሚለው ቀርቶ ኤምፖክስ የሚለው ስያሜ ጥቅም ላይ እንዲውል ተደርጓል። Monkeypox ካሉት ሁለት ዝርያዎች ውስጥ የመጀመሪያው ከበድ ያለ በሽታ የሚያስከትልና ከሁለተኛው ይልቅ ሞት የማስከተል ዕድሉ ከፍተኛ ነው ተብሏል። የሁለቱም አይነት የመተላለፊያም ሆነ የመከላከያ መንገዶች ግን ተመሳሳይ ናቸው። ግና በ2023 በዲሞክራቲክ ኮንጎ በወረርሽኝ መልክ አዲስ ዝርያ በመከሰቱና ወደ አጎራባች ሀገራት እየተስፋፋ በመሆኑ የዓለም የጤና ድርጅት በሽታውን ዓለም አቀፋዊ ስጋት ነው በማለት አውጇል። አስቀድመው ያዘጋጇቸውን ቫክሲኖችንም ሰው ሁሉ መወጋት አለበት ብለዋል። አልወጋም ያለ የትኛውም ሰው መታሰር አለበት የሚለው ድንጋጌያቸውንም 194 ሀገራት ከወዲሁ እንደተስማሙበት እየተገለጸ ነው። በሞንኪፖክስ ቫይረስ ከተያዙት ውስጥ በርካቶች በፍጥነትና በቀላሉ የሚያገግሙ ሲሆን፣ የተወሰኑት ግን በሽታው ሊጸናባቸውና ለሞትም ሊዳርጋቸው እንደሚችል ተገልጿል። በሽታው ከሚጸናባቸው መካከል የኤችአይቪ በሽተኞችና የሲሊባር በሽተኞች ዋነኞቹ ናቸው። በዲሞክራቲክ ኮንጎ እስካሁን ሪፖርት የተደረጉ በሽተኞች ቁጥር ወደ 17,000 የተጠጋ ሲሆን፣ የቫይረሱ አይነት አዲስ መሆኑ ነገሮችን አክብዶ ቆይቶ ነበር። በባለፉት ሳምንታት ግን ከአሜሪካና ከጃፓን የተለገሰ ወደ 50 ሺህ የሚጠጋ ክትባት ወደ አገሪቷ እየገባ መሆኑን የኮንጎ ባለሥልጣናት አስታውቀዋል። ዲሞክራቲክ ኮንጎ ለምን በወረርሽኝ ተመራጭ እንደሆነች ደግሞ ሳይታለም የተፈታ ነው። የትኛውንም አይነት የሞባይል ስልክ ለማምረት የሚጠቅመውን ኮልታን የተሰኘውን ንጥረ ነገር ጨምሮ ወርቅ፣ ዲያመንድ፣ አልማዝ፣ ነዳጅ ዘይት፣ ኮባልት፣ copper እና ለ hydro power የሚጠቅሙ እልፍ አላፍ ሚኔራሎች በሙሉ በኮንጎ በገፍ ስለሚገኙ ነው። ምዕራባውያን እነዚህን ውድ ማዕድኖች በነፃ ለመውሰድና የአገሪቷን ሀብት ልክ እንደ እስከዛሬው እንዳሻቸው ለመመዝበር ነው። ሀገሪቷን በእርስ በርስ ጦርነት፣ በታጠቁ አንጃዎችና በአስከፊ ወረርሽኞች እንዳልነበረች የሚያደርጓትና እንደ ሀገር ተረጋግታ እንዳትቆም የሚያደርጉት። ምክንያቱም ሕዝቡ ሰላም አግኝቶ ካደረና በሀገሪቷ ሰላም ሰፍኖ ጠንካራ መንግሥት ከተመሰረተ እነሱ እንደለመዱት እነዚህን ውድ ማዕድኖች እንደ ልብ መውሰድ እንደማይችሉ ያውቃሉና። ለዛም ነው ቆራጡና በሳሉ መሪ የነበረው ፓትሪስ ሉሙምባ ሀገሪቷን በአግባቡ ቀጥ አድርጎ ማስተዳደርና ሕዝቧም ዘላቂ ሰላም ማግኘት ሲጀምር ሉሙምባን ያስገደሉት። ማስገደል ብቻ ሳይሆን ስልክ እንጨት ላይ ታስሮ በእሳት ተቃጥሎ እንዲሞትና የአመዱ ብናኝ ብቻ እንዲቀር ያደረጉት። በእጅጉ የሚያሳዝነው ኮንጎውያኑ በጦርነት፣ በስቃይና በረሃብ ማለቃቸው ሳያንስ የ5 ዓመት ሕፃን ልጅ ሳይቀር ለምዕራባውያን ካምፓኒዎች ማዕድን የመቆፈር ሥራን የግድ መስራት ይጠበቅበታል። ከዚህ በላይ ደግሞ ሆን ተብሎ በወረርሽኞች እንደ ማለዳ ጤዛ ሕዝቡ እንዲረግፍ ይደረጋል። ይህም ሳይበቃቸው የከፋ ጉዳትን የሚያመጡ ክትባቶችንም በገፍ የሚሰጡት ለእነሱ ነው። በሞንኪፖክስ በአብዛኛው የሚታዩ ምልክቶች የቆዳ ቁስል፣ የአፍና የሌሎች ቀዳዳዎች የውስጥ ክፍል መቁሰል፣ ጠቅላላ የሰውነት መዛል፣ ትኩሳትና የወገብ ህመም በተደጋጋሚ የሚታዩ ምልክቶች ሲሆኑ፣ በእነዚህ ምልክቶች ብቻ አንድ ሰው በኤምፖክስ መያዙ አለመያዙን ማረጋገጥ አይቻልም። ስለዚህ በላብራቶሪ ምርመራ ማረጋገጥ የግድ የሚል ሲሆን፣ አሁን ላይ ያለው የላብራቶሪ ምርመራ ከተጠርጣሪው ቆዳ ላይ ናሙና በመውሰድ PCR የሚባልና የቫይረሱን ዲኤንኤ መለየት የሚችል ይህ ምርመራ ደግሞ በበርካታ በማደግ ላይ ያሉ ሀገራት ውስጥ እንደ ልብ አይገኝም። ከዚህ ባለፈ የሞንኪፖክስ ምርመራን ለማድረግ የደም ናሙና መውሰድ የማይመከርና ከመመሪያው ውጪ ከመሆኑ በተጨማሪ ለጤና ባለሙያዎችም ሆነ ለበሽተኛ ወዳጆች እጅግ አደገኛ ነገር ነው። በሽታው እንዳለበት የተጠረጠረ ሰው ራሱን ከሌሎች ሰዎች በማግለልና ከሰውነቱ የሚወጡ ፈሳሾችን በጥንቃቄ በማስወገድ የሕክምና እርዳታ ማግኘት ሲሆን፣ በጤና ተቋም በሚደረግለት ምርመራ በሞንኪፖክስ መያዙ በተረጋገጠ 4 ቀናት ውስጥ ክትባቱን መውሰድን ጨምሮ ሌሎች በባለሙያዎች የሚታዘዙለትን መድኃኒት በጥንቃቄ መውሰድ ይጠበቅበታል።
የበሽታው ምልክት የሌለባቸው ሰዎች ደግሞ ምልክቱ ካላቸው ሰዎች ጋር ከተገቢው በላይ አለመቀራረብ አለባቸው። አካላዊ ንክኪን ማስወገድ እንዲሁም የግብረ ስጋ ግንኙነት አለማድረግና ከሰው ወይም ከእንስሳ አካላት የወጡ ፈሳሾችንም ሆነ የአካል ክፍሎችን በሚነኩ ጊዜ ፍሳሽ የማያሳልፉ ጓንቶችን ተጠቅመውም መሆን አለበት። ለሞንኪፖክስ የሚሰጠው ሕክምና እስካሁን ባለው መረጃ በሽተኛው የሚኖርበትን ህመም ለማስታገስ በሚረዱ መድኃኒቶች የተወሰነ ሲሆን በተደራቢነት የሚሰጠው ክትባትም የበሽታውን የመተላለፍ ግስጋሴ ለመቀነስ ነው ብለዋል። ከዚህ ውጭ ለሞንኪፖክስ በተለየ የሚሰጥ መድኃኒት ባይኖርም አንዳንድ ጸረ ቫይረስ መድኃኒቶች ሞንኪፖክስን ለማከም ይጠቅማሉ የሚል መረጃ ደግሞ በሌላ ጎን እየወጣ ይገኛል። በበሽታው የተያዘው ሰው ክትባቱን ለሁለት ጊዜ መውሰዱንም ማረጋገጥ አለበት ብለዋል። ከ WHO እና ከዓለም አቀፉ pharmaceutical ኢንዱስትሪ ጋር ንክኪ የሌላቸው በርካታ ተመራማሪዎችና ምሁራኖች እንዲሁም ንቃተ ህሊናቸው የዳበሩ ሀገራትና ህዝቦቻቸው ግን ዛሬም ድረስ ወረርሽኙ የላብራቶሪ ፈጠራ እንደሆነና ሆን ተብሎ በአፍሪካ ላይ እንደሚደረግ እንዲሁም ክትባት የሚባለው ነገር ሰዎች ላይ ዘላቂ ጉዳቶችን የሚያደርሱ ናቸው በማለት አምርረው እየተቃወሙ ይገኛሉ። ክትባቱን አንወስድም የሚል ዘመቻም ከጀመሩ ሰነባብተዋል። በተለይ በኮቪድ ወቅት የተሰጡ ክትባቶች የከፋ side effect ኣቸው ታውቆ ቶሎ እንዲቆሙ መደረጉ በቂ ማሳያ ነው ይላሉ። ይሁን እንጂ እንደ ቢል ጌትስ ያሉ ቱጃሮች ደግሞ እንደ ዛሬው ታዋቂ ሳይሆኑና ገና እዚህ ግባ የሚባሉ ሰዎች ባልነበሩበት ወቅት ጀምሮ ወረርሽኝ በተከሰተ ቁጥር የዓለም ሕዝብ በሙሉ ክትባት መውሰድ አለበት እያሉ አስሬ ክትባቶችን promote ማድረጋቸው በእርግጥም የጤና አይደለም የሚያስብል ነው። በተለይ ደግሞ ሰዎች እስከ ዛሬ ከኢቦላ እስከ ኮሮና ላሉ በርካታ ወረርሽኞች የወሰዷቸው ክትባቶች ምንም ለውጥ አለማምጣታቸው በእርግጥም በዓለም አቀፉ የፍትህ ኮሚሽን መድረክ ላይ ዶክተር ሮቤርቶ ያንግ እንደተናገሩት የነ አሜሪካና የነ ቢል ጌትስ አይነት ቱጃሮች ፍላጎት የዓለም ሕዝብ ቁጥርን ለመቀነስና ዓለም ላይ ያለውን ሀብት የበለጠ ተንደላቀው ለመቆጣጠር እንደሆነ የሚያረጋግጥ ነው። በዛ መድረክ ላይ ከፍትህ ኮሚሽኑ የሕግ ባለሙያዎች ይህን እንዴት ታደርጋላችሁ፣ ዓላማችሁስ ምንድን ነው ተብሎ የተጠየቁት ዶክተር ሮበርት ኦያንግም ቢያንስ 3 ቢሊዮን ሕዝቦችን አስወግደን የዓለም ሕዝብ ቁጥርን መቀነስ ስላለብን ነው በማለት ነበር ምላሻቸውን የሰጡት።
በአሁኑ ሰዓት በዓለማችን ብዙ ሰዎች አሉ። ስለዚህ የሰዎች ቁጥር በጣም መቀነስ አለበት። እነ ቢል ጌትስ እንደሚሉት ከዓለም ሕዝብ ቢያንስ 3 ቢሊዮን ሕዝብ መወገድ አለበት። ይህን የምታሳካው ደግሞ በመሰል ጅምላ እልቂት በሚፈጥሩ ወረርሽኞች ነው። የእኛ ተግባር ዋና ዓላማውም ይሄ ነው።
ለማንኛውም ለክፉም ለደጉም ራሳችሁን ጠብቁ መልእክታችን ነው። ቸር እንሰንብት።